ሰላም ጤና ይስጥልን። በተለያዩ የዓለም አቅጣጫ ሆናችሁ ዝግጅታችንን በመከታተል ላይ ያላችሁ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። የዲጂታል ወያኔ ሚዲያ ዩቲዩብ ቻናል ቤተሰብ ያልሆናችሁ subscribe፣ share እና like በማድረግ ቤተሰብ በመሆን እስከ ዝግጅታችን ፍጻሜ እንድትከታተሉን እየጋበዝን ዋና ዋና ዜናዎችን በማስቀደም ጀመርን። ሱዳን የትግራይ ዘር ማጥፋት ጦርነት በአደራዳሪነት ለመፍታት ጥሪ ማቅረቧ ተገለጸም። የሱዳን መንግስት የኢትዮጵያና የኤርትራ ኃይሎች በትግራይ ላይ የከፈቱትን ደም አፋሳሽ ጦርነት በድርድር እንዲቆም ዓለም አቀፍ ተቋማት በሚያደርጉት ጥረት የበኩሏን አስተዋጽኦ ለማድረግ ዝግጁ መሆኗን ሱዳን ትሪቡን ገልጿል። በዝርዝር ወደ እናንተ ከምናደርሳቸው ቀዳሚው ጥንቅራችን ነው። ዓዲ ዳዕሮ ከተማ በአምባገነኖቹ የኤርትራና የኢትዮጵያ አየር ኃይል ጥቃት መውደሟ ተገለጸም። የኤርትራ ሚግ 29 ቦምብ ጣይ አውሮፕላኖችና ከባድ የርቀት መሳሪያዎች የአብይ አህመድ የድሮን ጥራት ተጨምረውበት በፈጸሙት ጥቃት በሰሜን ምዕራብ ትግራይ የምትገኘው ዓዲ ዳዕሮ ከተማም ወደ አመድነት መቀየሯ ተቃውሟል። ዝርዝሩን ይዘናል፣ የምታደምጡት ይሆናል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባላት ትናንት መስከረም 18 ቀን 2015 ዓ.ም በትግራዩ የጄኖሳይድ ጦርነት ላይ መደበኛ ባልሆነ ውይይት ለማድረግ መወሰናቸው ተገለጸ። ስብሰባው በመስከረም የመጀመሪያ ሳምንት ላይ የምክር ቤቱ ፕሬዚዳንት በሆነችው ፈረንሳይ የተጠራ እንደሆነ የገለጸው የጸጥታው ምክር ቤት ድረገጽ፣ የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰርዋ ቴቴና ሌሎች አካላት በስብሰባው ላይ ተገኝተው ማብራሪያ ይሰጣሉ ተብሎ ተጠብቀዋል። ሌላኛው በዝርዝር የምታደምጡት ጥንቅር ነው። በመስከረም ወር ትግራይን በሚያዋስነው የኤርትራ አካባቢዎች ላይ ከፍተኛ የተባለ የወታደራዊ እንቅስቃሴ እንደነበረ ተገለጸም። በመስከረም ወር በሁለቱም የትግራይና የኤርትራ ድንበር አቅጣጫዎች ከፍተኛ ወታደራዊ እንቅስቃሴዎች ይታያሉ በማለት ማክሳር ቴክኖሎጂስ የተባለ የአሜሪካ የግል ኩባንያ ሳተላይት መግለጹም ሮይተርስ ዘግበዋል። አብራችሁን ስትቆዩ እነኚህንና ሌሎች መረጃዎችን በዝርዝር ታደምጣላችሁ። መልካም ቆይታ እንዲሆንላችሁ እየተመኘን በዝርዝር ወደ ያዝናቸው ዜናዎች አለፍን። ሱዳን መንግስት የትግራይ ዘር ማጥፋት ጦርነት በአደራዳሪነት ለመፍታት ጥሪ ማቅረቧ ተገለጸም። የሱዳን መንግስት የኢትዮጵያና የኤርትራ ኃይሎች በትግራይ ላይ የከፈቱትን ደም አፋሳሽ ጦርነት በድርድር እንዲቆም ዓለም አቀፍ ተቋማት በሚያደርጉት ጥረት የበኩሏን አስተዋጽኦ ለማድረግ ዝግጁ በመሆን ጥሪ ማቅረቧን ሱዳን ትሪቡን ዘግበዋል። የኢትዮጵያ መሪዎች ለ5 ወራት ያህል የሰብአዊነት ተኩስ አቁም ስምምነት በሚል ለጦርነት ሙሉ በሙሉ ከተዘጋጁ በኋላም ትግራይ ተርባና ተጠምታ ሳለች አሁን ጊዜ ተገኘ ብሎ ስፍር ቁጥር የሌለው ሰራዊት አሰልፈው በሁሉም የትግራይ አዋሳኝ አካባቢዎች ጦርነት መክፈታቸው ተከትሎም የሱዳን መንግስት ትግራይና ኢትዮጵያን ለማደራደር ዝግጁ መሆኑን አሳውቀዋል። በትግራይና በኢትዮጵያ መካከል ድርድር እንዲደረግ በተለያዩ ተቋማትና ዲፕሎማቶች ሲወተወት ቢመጣም ብልጽግናዎቹ ድርድር የሚለውን ስም ዲፕሎማሲያዊ ተቀባይነት ለማግኘት ብቻ እንጂ ድርድር ላይ አንዳች እምነት አለመያዛቸው ይታወቃል። ይሁንና ትግራይና ኢትዮጵያ በመካከላቸው ያለውን ልዩነት ለመፍታት የሚያቀርቧቸውን አደራዳሪ አካላት አለመተማመናቸው በተደጋጋሚ ተነግሯል። የብልጽግና ባለስልጣናት ወንጀላቸውን በደላላው አፍሪካ ህብረት ስር መቀመጥ እንደሚፈልጉ መግለጻቸውን ያሳወቀው ሱዳን ትሪቡን፣ የትግራይ መንግስት ግን ከአፍሪካ ቀጠና ውስጥ በጦርነቱ ገለልተኛ ሆና የቆየች ኬንያና መሪዋ መምረጧን ይታወሳል ብለዋል። በመጨረሻ ግን የትግራይ መንግስት ከጅቡቲው ድብቅ ድርድር መልስ የአፍሪካ በሚመራው ድርድር ተቀብለው እንደሚሳተፉ መግለጫ መስጠታቸው ያስታወሰው ሱዳን ትሪቡን፣ ናይሮቢም የቀድሞ ፕሬዚዳንቷ ኡሁሩ ኬንያታን የኢትዮጵያና የዲሞክራቲክ ሪፐብሊክ ኮንጎ የሰላም መልእክተኛ አድርጋ መሾሟን አስታውሰዋል። የሱዳን የሉዓላዊነት ምክር ቤት አባል የሆኑት ሌተናል ጀነራል ጄምስ አልዲን ካባሺና ወደ ሱዳን የስራ ጉብኝት ያደረጉት የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ አኔት ዌበር በሱዳን ያለው ውስጣዊ ሁኔታና የትግራይ ጦርነት ማስቆም በሚቻልበት ሁኔታ ላይ ማክሰኞ ተወያይተዋል ሲል ሱዳን ትሪቡን ገልጿል። የሱዳን ሉዓላዊ ምክር ቤት አባል ጀነራል ካባሺ ከስብሰባ በኋላ በወጣው መግለጫም የትግራይና የኢትዮጵያ የፖለቲካ ልዩነት በጠረጴዛ ዙሪያ እንዲፈቱት ሀገራቸው ሱዳን ከአውሮፓ ህብረት ልዩ መልእክተኛ አኔት ዌበር ጋር በነበራቸው ቆይታ እንደጠየቁ ተገልጿል። በዚህ ረገድ ሱዳን የኢጋድ ሊቀመንበርና ጎረቤት ሀገር እንደመሆኗ መጠን ለቀጠናው መረጋጋት ሲባል ለግጭቱ እልባት አዎንታዊ አስተዋጽኦ ለማድረግ ሱዳን ዝግጁ መሆኗን አሳስበዋል ተብሏል። የሱዳን መንግስት ጦርነቱ ወደ ግዛቱ እንዳይስፋፋም ከሁለቱም ወገኖች ጋር እየተገናኘ መሆኑን የጠቆመው ሱዳን ትሪቡን፣ ነገር ግን ሽምግልናውን በይፋ ለሁለቱም ወገኖች ማቅረቡ ግልጽ አይደለም ብለዋል። የትግራይ ህዝብ ላይ የተከፈተው እጅግ አስከፊ የዘር ማጥፋት ጦርነት በሀገራቸው የኢትዮጵያ መጠጊያ ተከልክለው ጎረቤት ሀገር ሱዳን ግን በ10 ሺዎች የሚቆጠሩ የትግራይ ተፈናቃዮች ማስጠለሉ አይዘነጋም። ዓዲ ዳዕሮ ከተማ በአምባገነኖቹ የኤርትራና የኢትዮጵያ አየር ኃይል ጥቃት መውደሟ ተገለጸም። የኤርትራ ሚግ 29 ቦምብ ጣይ አውሮፕላኖችና ከባድ የርቀት መሳሪያዎች የአብይ አህመድ ድሮን ተጨምረውበት በፈጸሙት ጥቃት በሰሜን ምዕራብ ትግራይ የምትገኘው ዓዲ ዳዕሮ ከተማ ወደ አመድነት መቀየሯ ታውቋል።
በትግራይ ከሽሬ በስተሰሜን የምትገኘው ዓዲ ዳዕሮ ከተማም በጨካኝና አምባገነን መሪዎች ጥቃት ሙሉ በሙሉ ወደ አመድነት እንድትቀየር አድርጓታል። በሁለቱም ሀገራት የመስቀል በዓል በሚከበርበት መስከረም 17 ቀን 2015 ዓ.ም መርጠው ሽረ፣ መቀለ፣ ሸራሮ፣ ዓዲ ዳዕሮና ዓዲግራት ከተሞችን በመለየት በከባድ መሳሪያና በአየር ኃይላቸው እየደበደባቸው የዋሉት አምባገነን መሪዎቹም ትግራይን ሙሉ በሙሉ ከገጸ ምድር ካልጠፋች እረፍት የሚባል እንደማያገኙ ግልጽ ከሆነ ቆይቷል። አጠቃላይ በጦርነቱ የተፈጸሙ ወንጀሎች ለማጣራት በተባበሩት መንግስታት ድርጅት የተቋቋመው አጣሪ ኮሚሽን በትግራይ ውስጥ የጦር ወንጀሎች መፈጸማቸውን መደምደሙ ይታወሳል። በሱ ብቻ ያልተመለሰው አጣሪ ኮሚቴውም በ1994 የሩዋንዳው ጄኖሳይድ ቁጭ ብለን እንደተመለከትነው እንዳይሆን የሚል ስጋት እንዳደረባቸው መግለጻቸው አይዘነጋም። ይህንን ያለው የተባበሩት መንግስታት ድርጅት ሰላማዊ የትግራይ ህዝብና ከተሞቹ ሰውና እንስሳው በማይልበት ደረጃም ወደ አመድነት ስትቀየር ዝም ብሎ ከማየት ውጪ አንዳች ነገር ለማለት አልደፈረም። የኢትዮጵያናም የኤርትራ ጨካኝ መሪዎቻቸውና ሰራዊቶቻቸው በትግራይ ህዝብ ላይ የሚፈጽሙትን እያንዳንዷን ወንጀልና ግፍ በአፍሪካ ህብረት ሽፋን ስር በመሆኑ ከለላ እየተደረገላቸው ይገኛል። አንድን ህዝብ ከመሬት በላይ እንዳይኖር ተወስነባቸው ሲጨፈጨፍ የስማቸውን ያህል መወሰን ያልቻሉት የአፍሪካ ህብረትና የተባበሩት መንግስታት ድርጅት ለተቋቋሙበት መርህና ዓላማ ከመቆም ይልቅ ከጨፍጫፊው አብይ አህመድ ጎን ቆመው ጭፍጨፋውን እየተመለከቱት ይገኛሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት መስከረም 18 ቀን 2015 ዓ.ም በትግራዩ የጄኖሳይድ ጦርነት ላይ መደበኛ ባልሆነ ውይይት ለማድረግ መወሰናቸው ተገለጸም። ስብሰባው በመስከረም የመጀመሪያ ሳምንት ላይ የምክር ቤቱ ፕሬዚደንት በሆነችው ፈረንሳይ የተጠራ እንደሆነ የተገለጸው የጸጥታው ምክር ቤት ድህረ ገጽ የመንግስታቱ ድርጅት የአፍሪካ ቀንድ ልዩ መልእክተኛ ሃና ሰርዋቴቴና ሌሎች አካላት በስብሰባው ላይ ተገኝተው ማብራሪያ ይሰጣሉ ተብሎ ተጠብቋል ብለዋል። የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆም አጭር መግለጫ እንዲሰጡ መጋበዛቸው ተገልጿል። እንደ አውሮፓውያኑ አቆጣጠር በመስከረም 2 አየርላንድ ከአልባንያ፣ ፈረንሳይ፣ ኖርዌይ፣ እንግሊዝና አሜሪካ ጋር በመሆን በትግራይ ላይ ከነሐሴ 18 ጀምሮ እንደገና በተከፈተው የጄኖሳይድ ጦርነት ምክንያት በኢትዮጵያ ላይ ግልጽ የሆነ ስብሰባ እንዲደረግ ጥሪ ማቅረቧን ያስታወሰው ድረገጹ፣ ነገር ግን ይህ ግልጽ የሆነው ስብሰባ እንዳይደረግ በሶስቱ የምክር ቤቱ አባላት የሆኑት የአፍሪካ ሀገራት ተቃውሞ ምክንያት መቅረቱ አሳውቀዋል። ሀገራቱ ጋቦን፣ ጋናና ኬንያ መሆናቸው ያሳወቀው ዘገባው ኢትዮጵያ የምትመርጠውም የምክር ቤቱ አባላት ያልሆኑትን ተሳትፎ የሚፈቅዱ መደበኛ ያልሆኑ ዝግ ስብሰባዎች እንዲደረግ መወሰኑም ተገልጿል። በምክር ቤቱ ላይ ጠንካራ አቋም ይዛ የምትከራከረው አየርላንድ በትግራይ ላይ ያለው የጄኖሳይድ ጦርነት ሁሉም በአስቸኳይ እንዲቆምና ለተቸገሩት የትግራይ ህዝብም የሰብአዊ አቅርቦት እንዲዳረስ የሚጠይቅ ረቂቅ ጋዜጣዊ መግለጫ ማሰራጨቷን ዘገባው አመላክቷል። ግልጽ ስብሰባ ለማድረግ በተደረገው ጥሪም እንደወትሮው ከሶስቱም የአፍሪካ ሀገራት በተጨማሪም ቻይናና ሩሲያ በረቂቅ ጽሑፍ ላይ ለመሳተፍ ፈቃደኛ ያልነበረ በመሆናቸው ተሰምተዋል። የዛሬው ስብሰባ የምክር ቤቱ ከ5 ወራት የተኩስ አቁም ስምምነት በኋላ በትግራይ ህዝብ ላይ ያነጣጠረ ጦርነት በነሐሴ 18 ካገረሸ በኋላ የመጀመሪያም ነው ተብለዋል። የትግራይ ህዝብ ከምድረ ገጽ ለማጥፋት ህዳር 2020 እንደ አውሮፓውያን አቆጣጠር ጦርነቱ ከተቀሰቀሰበት ጊዜ ጀምሮ የምክር ቤቱ አባላት ኢትዮጵያ ውስጥ በጨለማ እየተደረገ ስላለው የጦርነቱ ሁኔታ ለ14 ጊዜ ተወያይተዋል ሲል አሳውቀዋል። በዚህ ስብሰባ ላይ የምክር ቤቱ አባላት በሰሜን የሀገሪቱ ክፍል ያለውን የጦርነት ሁኔታ፣ የግንባሮቹን መስመር፣ የቁጥጥር ቦታዎችን፣ የቅስቀሳውን መጠን፣ የወታደር እንቅስቃሴና ግጭቱን እንደገና ማገርሸቱ ያስከተለው የሰው ልጅ ወጪን በተመለከተ ከተባበሩት መንግስታት ድርጅት የአፍሪካ ቀንድ ልዩ መልእክተኛ አና ቴቴም ዝርዝር መረጃ እንደሚቀርብለት ሲገለጽ፣ ልዩ ልዑኳ በሲቪል የትግራይ ህዝብ ላይ የተከፈተውን ጦርነት ሳቢያ የደረሰውን ጉዳት መልሶ ማቋቋም የሚያስከትለውን ውጤት በዝርዝር ያብራራሉ ተብሎ ተጠብቋል። ጦርነቱ ካገረሸበት ጊዜ አንስቶ የአየር ድብደባዎችን ጨምሮ በርካታ የከባድ መሳሪያ ድብደባዎች መከሰታቸውን ያስታወሰው ድረገጹም የትግራይ ዋና ከተማ መቀለም ዋነኛ የጥቃቱ ኢላማ መሆኗን አመላክተዋል። በዚህ ስብሰባ በተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከህዳር 3 ቀን 2020 ጀምሮ በኢትዮጵያ ውስጥ በሁሉም የግጭቱ አካላት የተፈጸሙትን የዓለም አቀፍ የሰብአዊ መብቶች፣ የሰብአዊና የስደተኞች ህግ ጥሰቶችንና ሌሎች የህግ ጥሰቶችን ጨምሮ ለማጣራት ስልጣን የተሰጠው አጣሪ ኮሚሽኑ ሪፖርትም ትኩረት ሊመለከተው እንደሚችል ተገልጿል። ዋነኛ ማጠንጠኛውም አጣሪ ኮሚሽኑ የተሰጠውን ተልዕኮ እንዳይፈጽም በብልጽግና ባለስልጣናቱ ከአዲስ አበባ ውጪ ወደ የትኛውም አካባቢ ሄደው እንዳያጣሩ ሳይፈቀድላቸው መቅረቱ እንደሚሆን ተገምቷል። በመስከረም ወር ትግራይን በሚያዋስነው የኤርትራ አካባቢዎች ላይ ከፍተኛ የተባለ የወታደራዊ እንቅስቃሴ እንደነበረ ተገለጸም። በመስከረም ወር በትግራይና በኤርትራ ድንበር በሁለቱም አቅጣጫ ከፍተኛ ወታደራዊ እንቅስቃሴዎች ይታያሉ በማለት ማክሳር ቴክኖሎጂስ የተባለ የአሜሪካ የግል የሳተላይት ኩባንያ መግለጹ ሮይተርስ ዘግበዋል።
ከመስከረም 26 ቀን ጀምሮ እንደተሰበሰቡ የተገለጸው ኩባንያው የሳተላይት ምስሎቹን ያነሳቸው በኤርትራ ድንበር አቅራቢያ በሸራሮ ከተማ የጦር ሰራዊቶችን፣ ወታደራዊ ተሽከርካሪዎችን፣ ከባድ መሳሪያዎች የተጠመዱባቸው ቦታዎችን እንደሚያሳዩ በዘገባው አስፍረዋል። ሰርሃ በተባለች የኤርትራ ከተማም በርካታ ጦር መከማቸቱን ምስሎቹ ያሳያሉ ተብሏል። ይህንን በተመለከተ ሮይተርስ የኢትዮጵያ መንግስት የመከላከያ ሰራዊትና የጠቅላይ ሚኒስትር ቃል አቀባይ ጽህፈት ቤትና የህወሓት ቃል አቀባይ ስለ ሳተላይት ምስሎቹ ላቀረብኩላቸው ጥያቄ ምላሽ አልሰጠኝም ብለዋል። እንደ ሮይተርስ ገለጻ የብልጽግናው ቡድን ቃል አቀባይ ለገሰ ቱሉ፣ የኢትዮጵያ ወታደራዊ ቃል አቀባይ ኮሎኔል ጌትነት አዳነና የአብይ አህመድ ቃል አቀባይ ቢለኔ ስዩም ረቡዕ ዕለት በምስሎች ላይ አስተያየት እንዲሰጡ ለቀረበላቸው ጥያቄ ወዲያውኑ ምላሽ ሊሰጡኝ አልቻሉም ሲል ገልጿል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀልና የትግራይ ሴንትራል ኮማንድ አባል አቶ ጌታቸው ረዳም የተጠየቁትን ጥያቄ ወዲያውኑ ምላሽ አላገኘሁባቸውም ብለዋል። አብዛኞቹ ወደ ትግራይ የሚደረጉ ግንኙነቶች ከተቋረጡ ከአንድ ዓመት በላይ ቢያልፋቸውም ከኤርትራ የተነሱት ምስሎች በመስከረም 19 የተነሱ ሲሆን በትግራይ ድንበር አቅራቢያ በምትገኘው ሰርሃ ከተማ ከባድ መሳሪያ መሰማራቱን ያሳያል ሲል ማክሳር ተናግረዋል ብለዋል ሮይተርስ በዘገባው። ለዛሬ ያዝናቸው ዜናዎች እንደዚህ ይመስላሉ። አበይት ርዕሶቹን መልሰን እናስታውሳችሁ። ሱዳን የትግራይ ዘር ማጥፋት ጦርነት በአደራዳሪነት ለመፍታት ጥሪ ማቅረቧ ተገለጸ። አዲዳሮ ከተማ በአምባገነኖቹ የኤርትራና የኢትዮጵያ አየር ኃይል ጥቃት መውደሟ ተገለጸ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትላንት መስከረም 18 ቀን 2015 ዓ.ም በትግራዩ የጄኖሳይድ ጦርነት ላይ መደበኛ ባልሆነ ውይይት ለማድረግ መወሰናቸው ተገለጸ። በመስከረም ወር ትግራይን በሚያዋስነው የኤርትራ አካባቢዎች ላይ ከፍተኛ የተባለ የወታደራዊ እንቅስቃሴ እንደነበረ ተገለጸ። የሚሉና ሌሎች መረጃዎችን ወደ እናንተ አደረሰን። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።
ደቃ እያ ትኽበር ትግራይ ዓባይ ሃገር ደቃ እያ ትኽበር።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።